ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በአንድ ራስ ሁለት ምላስ ወይም double meaning ምንድን ነው? ለምሳሌ በየሱፐር ማርኬቱ ገጥሟችሁ አያውቅም? በሀገር ውስጥም በውጭም የምትኖሩ sugar free የሚባል product ገጥሟችሁ አያውቅም? Sugar free ወይም ስኳር የሌለው የለስላሳ መጠጥ፣ የሚበሉ cookies ኦች ገጥሟችሁ አያውቅም? Sugar free ማለት ውስጡ ስኳር የሌለው ማለት ነው። ያ ማርማር የሚለውን የሚጣፍጠውን ጣዕሙን ያጣ፣ የሌለው፣ ከውስጡ የወጣለት ማለት ነው። ታዲያ በየሱፐር ማርኬቱ፣ በየሱቁ፣ የተለያዩ ቦታዎች vending machine ሊሆን ይችላል የምናገኛቸው sugar free product ኦች፣ የለስላሳ መጠጦች ውስጣቸው የስኳር ጣዕም ያላቸው ናቸው። የሚበሉ cookies ኦችም ቢሆኑ ውስጣቸው የስኳር ጣዕም አለው። ስለዚህ አንድ ነገር sugar free የሆነ ማለት ውስጡ ስኳሩን lose ማድረግ አለበት ማለት ነው። ስኳር ከሌለው፣ የስኳር ጣዕም የሌለው፣ ውሃ ውሃ የሚል የሆነ flavor ብቻ ያለው፣ የሚበላም ከሆነ ወይ tasteless ጣዕም የሌለው ወይም ደግሞ salty ነገር ነው መሆን ያለበት። ጨው ጨው የሚል የጨው taste ያለው እንደ product ኡ አይነት፣ እንደምንገዛው የምርት አይነት ማለት ነው። ታዲያ ለምንድን ነው የዓለምን ገበያ የሚመሩ ትልልቅ ድርጅቶች ናቸው sugar free ብለው የሚሸጡልን? Double speak እንዲህ ነው የሚሰራው። ኃላፊነት የሚወስዱ መስለው ይታያሉ፣ appear ያደርጋሉ። ኃላፊነቱ ግን exist አያደርግም። ኃላፊነቱን ሲወጡት አታዩቸውም። ለሚሸጡላችሁ እቃ በማስታወቂያቸው ይነግሯችኋል፣ እቃውን እንድትገዙ ያደርጓችኋል። የማያምረውን ነገር ቆንጆ አድርገው ያሳዩአችኋል። ጤናማ ያልሆነውን ጤናማ ነው ይሏችኋል። የማያስደስተውን ነገር አስደሳች አስመስለው ያሳዩአችኋል። ፍጹም አስቀያሚውን ነገር ማራኪ አድርገው ያሳዩአችኋል። ለደንበኞቻቸው በከፍተኛ ጥራት ያመረትነው ምርታችን ይሄ ነው እያሉ የሚያስተዋውቁ፣ ቃል የሚገቡ፣ በእንደዚህ አይነት መንገድ ከደንበኞቻቸው ጋር communicate የሚያደርጉ፣ የሚነጋገሩ የትልልቅ company ዎች ቋንቋ ነው double speak ማለት። ለ double speak ትክክለኛ የአማርኛ ፍቺ ባላገኝለትም በአንድ ራስ ሁለት ምላስ ያልኩት ይሄን ነው። Double speak የማህበረሰቡን የአእምሮ ሁኔታ አጥንተው ሆን ብለው ሰውን ለመሸወድ ያዘጋጁት ቋንቋ ነው። Double speak የአፍ ወለምታ ወይም ዳህጸ ልሳን ማለት ግን አይደለም። ለ double speak ትልቅ ምሳሌ ሊሆነን የሚችለው የፖለቲካ ፓርቲዎች ናቸው። አንድ የፖለቲካ ፓርቲ ከተመሰረተበት ጀምሮ በምርጫ ተወዳድሮ ትንንሽ ወረዳዎችን፣ ዞኖችን በምርጫ እያሸነፉ ላይ ደርሰው አገር ማስተዳደር ደረጃ እስከሚደርሱበት ሰዓት ድረስ የህዝቡን ትርታና ደጋፊ ለማፍራት double speak ን ይጠቀማሉ። ከፖለቲካ ፓርቲዎቹ ባልተናነሰ double speak ን የሚጠቀሙት ምግብ ላይ የሚሰሩ ትልልቅ ኢንዱስትሪዎች ናቸው። ወደ ቀደመው ነገር፣ መጀመሪያ ወደ አነሳነው ጉዳይ ልመለስላችሁ። እነዚህ sugar free product ተብለው የሚዘጋጁት ምርቶች የሚዘጋጁት ጣፋጭ ነገር ለማይወዱ፣ የደም ግፊት፣ የስኳር በሽታ ላለባቸው ሰዎች የሚዘጋጅ ነው እና እነዚህ ሰዎች የሚጠቀሙት፣ consume የሚያደርጉት ስኳር ያለው ነው ብላችሁ ከጠየቃችሁኝ፣ አዎ ስኳር አለው ነው የምላችሁ። በ double speak አማርኛ ሳወራችሁ ስኳር የለውም ማለት ከሸንኮራ አገዳ የተዘጋጀ የገበታ ስኳር የለውም። እኛ የምናውቀው ይሄ ነጩና ቡኒው ስኳር እሱ የለውም ማለት ነው እንጂ ጣፋጭ የለውም ማለት አይደለም። እነሱ የሚጠቀሙት mannose እና fructose የሚባሉ የስኳር አይነቶችን ነው፣ የጣፋጭ አይነቶችን ነው የሚጠቀሙት። Mannose እና fructose የሚዘጋጁት ከተለያዩ የፍራፍሬ አይነቶች ነው። ከሙዝ፣ ከበቆሎ፣ ከስኳር ድንች፣ ከብርቱካን፣ ከአናናስ፣ ከማንጎ፣ በአጠቃላይ በአእምሯችሁ የምታውቋቸው የምታስታውሷቸውን ጣፋጭ ፍራፍሬዎች አስቡና ከነሱ ነው የሚዘጋጀው። በእንደዚህ አይነት መንገድ ምርትን መሸጥ በሕግ ያስቀጣል። በኢትዮጵያም ሆነ በየትኛውም የዓለም ሕግ ይሄ ማጭበርበር ነው። አለ እኮ በሀገራችን አንድ ታዋቂ ቅመም አለ። ከዚህ በፊት ቪዲዮ የሰራሁበት የጾም ብለው ነው የሚሸጡት። በውስጡ የተዘጋጀው መቀመሚያ ግን ከአሳማ ሸኮና ተጨምቆ የሚዘጋጅ ቅመም ነው። አሉ፣ በጣም ብዙ ናቸው። ወንድማችን ዴይ ሰቨንም ያጋለጠው አንድ ድርጅት አለ። ውስጡ ጣፋጭ ክሬም ያለው የጾም ነው ተብሎ የሚሸጥ ጣፋጭ ዳቦ የሚመስል ኬክ በውስጡ dairy product የወተት ተዋጽኦ የተገኘበት አለ። ሩቅ ሳትሄዱ እዚሁ በሀገራችን ኢትዮጵያ fresh ነው ትኩስ ነው ተብለው ታርደው ማቀዝቀዣ ውስጥ ተቀምጠው ጤናማ ዶሮዎች ናቸው ተብለው የሚሸጡላችሁ ዶሮዎች በሙሉ fresh ወይም ትኩስና ጤናማ አይደሉም። ዶሮዎቹ ታርደው ሱፐርማርኬት ከገቡ በኋላ ዶሮዎቹን በ plastic bag ያሽጓቸውና ከ27 እስከ 28 ዲግሪ ፋራናይት ቀዝቃዛ ፍሪጅ ውስጥ እንዲቀመጥ ያደርጉታል። በ28 ዲግሪ ቅዝቃዜ እንዲቀመጥ የሚደረግበት ምክንያት ከፍሪጁ ከወጣ በኋላ fresh እና ትኩስ እንዲመስል፣ በደንብ ሰምታችሁኛል አይደል? እንዲመስል ነው እንጂ fresh አይደለም። የ double speak አሰራር ይሄ ነው። በነገራችን ላይ የዶሮ ስጋ በ28 ዲግሪ ፋራናይት ፍሪጅ ውስጥ ከተቀመጠ ዶሮው ሳይበላሽ ከ10 እስከ 15 ዓመት መቀመጥ ይችላል። እግዚአብሔር ነው የሚያውቀው። ስንት ዓመት ሱፐር ማርኬት ውስጥ ታሽጎ እንደተቀመጠ የማናውቀውን ዶሮ ነው የምንበላው። ቋንቋን ለመግባባት ብቻ የሚጠቀምበት ማህበረሰብ ብቻ ነው። መንግስታትና ትልልቅ ድርጅቶች የሰውን አእምሮ ለማጠብ፣ የማህበረሰብን አእምሮ ለመቆጣጠር ይጠቀሙበታል። ፍቅር፣ ጥላቻ፣ ከሰው ጋር ተግባቦት፣ ይሄ ሁሉ የሚፈጸመው በቋንቋ ነው። መጽሐፍ ቅዱስም ቃል ስጋ ሆነ አይደለም የሚለው? ቃላት ኃይል አላቸው። እዚህ ኢንዱስትሪ ውስጥ ያሉ ሰዎች በስፋት ይህን ነገር ሲናገሩ ይደመጣል። ኃይል ያለው ተቀባብሎ ያልተተኮሰ መሳሪያ ውስጥ አይደለም፣ ኃይል ያለው ቃላት ውስጥ ነው ይላሉ። አንድ ይህን ኢንዱስትሪ ያጠና ዊንስተን ስሚዝ የሚባል ጸሐፊ የቃላትን ኃይል እንዲህ ሲል ይገልጸዋል። የቃላትን ኃይል ለማወቅ ከፈለጋችሁ diary ወይም ደግሞ የግል ማህደር አዘጋጁ ይላል። የግል ማህደር ያለው ሰው በቃላቶቹ ስለ ማህበረሰቡ፣ ስለሚያስበው ሀሳብ፣ ስለ ወዳጆቹ፣ ስለ ጠላቶቹ፣ ስለሚሰማው ስሜት ሁሉንም ነገር እዛ ላይ እያሰፈረ ከራሱ ጋር በራሱ ቃላቶች ይግባባል። ስለ ራሱ ያውቃል፣ ስለ ማህበረሰቡ ያውቃል። ብዙ ነገሮችን መመርመርና መመዘን ይችላል። የግል ማህደር ያለው ሰው ከአካባቢው፣ ከማህበረሰቡ፣ ከራሱ ጋር በእንደዚህ አይነት መንገድ መግባባት ይችላል ብሎ ጽፏል። ስለዚህ double speak አመለካከትን፣ የሰዎችን ኃይል ከእያንዳንዱ ሰው ለቅሞ የአንድ ግለሰብ የሚደረግበት መንገድ ነው፣ system ነው። ምክንያቱም ቋንቋን መቆጣጠር የቻለ ድርጅት ወይንም መንግስት ነገሮችንና ዓለምን የምናይበትን መንገድ መቆጣጠር ይችላል። ይሄ ሁሉ በምናየው በምንሰማው አእምሯችንን እያጠቡን መብላት የማይገባንን፣ ለሰውነታችን የማይገባን ነገር እንድንበላና እንድንጠጣ የሚያደርጉን እግዚአብሔር ያነጸውን ቤተ መቅደሳችንን ለማፍረስ ነው። ሰው ጤናውን ካጣ አይደለም በመንፈሳዊ ሕይወት፣ ዓለማዊ ሕይወቱን እንደ ማንኛውም ሰው ገብቶ ለመውጣት፣ ለመስራትና ለመኖር ይቸገራል። አስበውበት፣ አቅደው፣ አጥንተውን ተዘጋጅተው ያደረጉት ነው እንጂ ይሄ ሁሉ ነገር በአጋጣሚ የሆነ ጉዳይ አይደለም። ራሳችሁን፣ ልጆቻችሁን ጠብቁ መልእክቴ ነው።